እኔ ብርሃኑ ሽብሩ እባላለሁ። በሴቶች የውበት ሳሎን ነው የምተዳደረው። አካል ጉዳተኛ ነኝ። የምንቀሳቀሰው በአንድ ክራንች ነው። ከልጅ ከተወለድኩ በኋላ የመጣ በሽታ ነው።
እገዛ እንደሚያስፈልግህ ነው ያወራኸኝ።
እና ዶክተሩ እንግዲህ አቁም ነው የሚለኝ። ደግሞ ስሬን ስራ አቁሜ ምን ምን ትበላለህ? ምን የቤት ኪራይ ትከፍላለህ? ይህ ደግሞ ካቆምክ እንግዲህ ወደ ጎዳና መውጣቴ ነው ማለት ነው። ብዙ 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 ነገር ተንከራትቻለሁ። ውጣ ውረዶችን አይቻለሁ። አሁን በጣም ግን ያው እየደከመኝ ነው፣ እድሜም እየሄደ ነው እና በጣም እየደከመኝ ነው። እግሬን በጣም እያመመኝ ነው እንዳልከው።
እሺ፣ እንዴት ነህ? ሰላም ነው።
እግዚአብሔር ይመስገን ብሩክ፣ እንዴት ነህ?
አለን። እኔ እናንተ ያው ቀድመን ተዋውቀናል። ለተመልካች አንተ ስምህን ራስህን አስተዋውቀን።
እኔ ብርሃኑ ሽብሩ እባላለሁ። በሴቶች የውበት ሳሎን ነው የምተዳደረው። እናንተ ከዛ ድረስ መጥተህ እኔን ለማግኘት ስለፈለክ እጅግ በጣም አድርጌ ነው የማመሰግነው።
ምንም አይደል።
አካል ጉዳተኛ ነኝ። የምንቀሳቀሰው በአንድ ክራንች ነው። እንግዲህ ያው እንደምታየኝ።
Okay፣ መልካም። ታፍራለህ መሰለኝ። በስልክ ስታወራኝ ስናወራ እንዳገኘህ ስታወራኝ እገዛ እንደሚያስፈልግህ ነው ያወራኸኝ። አካል ጉዳተኛ እንደሆንክ ነግረኸኛል። የሚታይም ነገር ነው እና እንድመጣም ያረገኝ የሚያሳምኑ ነገሮች ስለነገርከኝና በደንብ እርዳታ እንደሚያስፈልግህ ስለነገርከኝ ነው። ይህን ለተመልካች ግልጽ ብታረግልኝ አሪፍ ነው። አካል ጉዳት ምን ላይ ነው? ምንስ ገጥሞ ነው የሚለው ነገር ብትነግረኝ ማለት ነው።
ያው እኔ አካል ጉዳተኝነቴ ያው ከልጅነቴ ከተወለድኩ በኋላ የመጣ በሽታ ነው። ፖሊዮ የሚባል በሽታ ክፉኝ ይባላል እና በዛ መንስኤ ነው እግሬ ሁለቱም ሊታመም የቻለው እና ወደ ሕክምና ወዴትም አልሄድኩም። ትንሽ ትንሽ ካደግኩ በኋላ ግራር ቤት የሚባል ድርጅት ነበረ። ያው ክፍለ ሀገር እያለሁ እና ያኔ አይቶኝ መንገድ ላይ አይቶኝ ነው ፎቶ አንስተውኝ እግሬ ለእንደዚህ አይነት ደረጃ በእንደዚህም አይነት አልነበርኩም። አሁን እግዚአብሔር ይመስገን ኦፕራሲዮን አድርጌ ነው ለዚህ ደረጃም የደረስኩት። ለዚህም ሰርቼ ራሴን ማስተዳደር የቻልኩት እና እንደዛ ሄጄ አለርት ሆስፒታል ነው ኦፕራሲዮን ያደረግኩት እና እግሬ ላይ ብረት አለው። ቀኝ እግሬ ላይ አንድ ጫማ የማደርግበት ላይ ብረት አለው እና እሱ ከ3 ዓመት በኋላ ይወጣል ብሎ የነበረ ዶክተር። ያው አቅምም ስለሌለኝ ማስወጣት አልቻልኩም። በጣም ያመኛል። በብርድ ሰዓት፣ በቅዝቃዜ ሰዓት በጣም ነው የሚያመኝ። እንቅፋት ሲመታኝ በጣም ስቆምበት፣ ቀን ሙሉ ስቆምበት በጣም ነው የሚያመኝ። ማታ ማታ ስጮህ ነው የማድረው እና በግራ ጉልበቴ ግራ እግሬ ነው አብዛኛ ጊዜ ቆሜ የምውለው እና ያው ሰፈሩ ለታክሲም አይመችም። አብዛኛ ጊዜ በእግር ነው የምትሄደው እና ማንም ከጎኔ ስለሌለ፣ ከፈጣሪ ውጪ ማንም ረጂ ስለሌለኝ ያው በዚህ ስራ ነው ስንት ዓመት 10 ምናምን ዓመት ራሴን በራሴ እያስተዳደርክ ያለሁት። እግዚአብሔር ፈቅዶ የተሻለ ነገር አግኝቼ ቁጭ ብዬ የምሰራበትን ነገር ባገኝ እጅግ በጣም ደስ ይለኝ ነበረ እንዳልክ።
እንደነገርከኝ ፀጉር ቤት ነው የምትሰራው።
አዎ፣ ፀጉር ቤት ነው የምሰራው።
ቆመህ ነው የምትሰራው እና
ቆሜ ነው የምሰራው።
ታዲያ ማለት አንደኛው እግርህ ያስቆምሃል፣ ያስረግጥልሃል ወይስ እንዴት ነው?
አንደኛ ቀኝ እግሬ ያው ብረት አለው ብያለሁ። ግራ ደግሞ ያው balance ስለሚያደርግ በግራ ነው ብዙ ጊዜ የምቆመው እና የግራ እግሬ በጣም የጉልበቴ አካባቢ በጣም ነው የሚያመኝ። ማታ ማታ ስገባ ስተኛ በሙቅ ውሃ ምናምን አሽቼ ነው የምተኛው።
የምትቆምበት ዋናው ጤነኛው
አንድ እግሬ ላይ ነው ቆሜ፣ ይሄኛው ብረት ስላለ ብዙም balance አላደርግበትም። ግራ እግሬ ላይ ነው ጫና የሚፈጠረው። ያ ስለሆነ በጣም በቃ ተቸግሬያለሁ ማለት እችላለሁ። በቃ።
አይዞህ። ስለዚህ አሁን አንተ ሐኪም አማክረሃል? ለምሳሌ ከስራህ ጋር የሆነ treat ብታረገው፣ እኔ ብዙም ማውቀው ነገር ስለሌለ ነው እና treat ብታረገው ቆመህ የመስራት ነገር ይቻላል ወይስ ሐኪሞችን አማክረሃል?
አዎ፣ አንድ ዶክተር አማክሬያለሁ እና እሱ ስለው በቃ እግሬ እንደዚህ በጣም ያመኛል፣ እንዴት ባረግ ነው የሚሻል፣ ምንድን ነው ስራ ምናምን ሲለኝ በሴቶች የውበት ሳሎን ነው የምተዳደረው። አንተ ስራ እኮ አይሆንም፣ በጣም ከባድ ነው፣ ማቆም አለብህ።
እኔ ደግሞ ይህን ስራ አቁሜ ምንድን ነው የምሆነው? ጎዳና እኮ ነው መውጣት የሚቀረኝ። ቁጭ ብለህ የምትሰራው ስራ ነው መምረጥ ያለብህ። ያው በስልክ ነው ያወራነው፣ በአካልም አይደለም፣ ሌላ ሀገር ነው ያለው ዶክተሩ። እንደዛ አለኝ እና ቢያንስ ራስህን ጠብቅ፣ ብዙም እንትን ለማለት እንትን አትሞክር ምናምን አለኝ። ጥሩ አይደለም። ምን በሽታ ነው የግሪን ነው የሚባለው?
አላቅም እውነት ለመናገር።
እሱም በሽታ ሊያስይዝ ይችላል ምናምን አለኝ እና ዶክተሩ እንግዲህ አቁም ነው የሚለኝ። ደግሞ ስሬን ስራ አቁሜ ምን ምን ትበላለህ? ምን የቤት ኪራይ ትከፍላለህ? ይህ ደግሞ ካቆምክ እንግዲህ ወደ ጎዳና መውጣቴ ነው ማለት ነው። ስለዚህ እየሰራው መሞት ነው ያለብኝ። ያለኝ አማራጭ የሚረዳኝ ረዳት ቤተሰብ የለኝ እና ምንም ማድረግ አልቻልኩም። እንግዲህ እሱ ያውን እንትን ሲለኝ አቁም ነው እያለኝ ያለው፣ እኔ ግን ማቆም አልችልም። ያለኝ አማራጭ ሰርቼ ነው መኖር የምፈልገው። ግን ያው ምን ታደርገዋለህ፣ ግዴታ ስለሆነብህ ማለት ነው።
ከዚህ በፊት ያገዘህ ሰው እንዳለ ነግረኸኝ ነበረ እና አመስግነህ ነበረ። እንደውም በስልክ ስለነሱ ታወራኛለህ?
አዎ፣ ይህንን ሙያ ነው በእርግጥ ድርጅት ነው ይህንን ሙያ የሚያስተማረኝ። ሺሻየር የሚባል ድርጅት አስተምሮ እንግዲህ ለዚህ ደረጃ አድርሶኛል። ያው ራሴን ችዬ እንድኖር አድርጎኛል። እርግጥ ከሰው እጅ ከማየት ከመለመን አውጥቶኛል። ግን ያው ከጤና ደግሞ በላይ ነገር የለም። እንግዲህ ያው ስለሚያቀኝ ኦፕራሲዮን ስላደረገኝ ስራው ግዴታ ማቆም አለብህ እያለኝ ስለሆነ እኔ ደግሞ ማቆም አልቻልኩም።
ብዙ ደግ ሰዎች አሉ። ሌላ ገና ሌላ አንደኛውንም እግርህ ላይ ሌላ ችግር ሳይመጣ ቢያንስ ቁጭ ብለህ የምትሰራበትን ነገር፣ ራስህን የምታስተዳድርበትን ነገር ነው። አንተ
እግዚአብሔር ከረዳኝ ብዙ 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 ነገር ተንከራትቻለሁ። ውጣ ውረዶችን አይቻለሁ። አሁን በጣም ግን ያው እየደከመኝ ነው፣ እድሜም እየሄደ ነው እና በጣም እየደከመኝ ነው፣ እግሬን በጣም እያመመኝ ነው። እንዳልክ ፈጣሪ ብሎ አንተ እንዳልከው እውነት የሆነ ነገር ቢፈጠርልኝና የራሴ ነገር የሆነ ቁጭ ብዬ የምሰራው ነገር እድሉ ባገኝ በጣም እጅግ አድርጌ ነበር የማመሰግነው ፈጣሪ።
እግዚአብሔር አዋቂ ነው። ከዛ ውጪ እኔ እንዳልኩ የምችለው ነው የማደርገው። ይችኛዋን ያው ሙሉ በሙሉ ህይወትህን አይቀይርልህም፣ ምንም የሚጠቅምህ ነገር አይኖረውም። አንዳንድ ነገሮች ቢያደርግልህ ብዬ ስላሰብኩኝ ነው።
በጣም ነው የማመሰግነው።
ምንም ችግር የለውም።
እጅግ አድርጌ አመሰግናለሁ። እንዲህ ፈጣሪ ከላይ ውለታን ይመልስልህ።
አብሽር። እሺ፣ አሜን፣ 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 አሜን።
እኔ ምንም አቅም የለኝም። በጣም ነው የማመሰግነው።
አሜን። በእርግጠኝነት ደግሞ እግዜር የምትፈልገው ነገር አሳክቶልህ አርፈህ ቁጭ ብለህ የምትሰራበትን ነገር በእርግጠኝነት አድርጎልህ ሌላ ጊዜ ተመልካቾችን ድጋሚ ለማመስገን የምትቀርብበት ጊዜ ይኖራል ብዬ አስባለሁ። መልካም መልካም ቀን ይሆንልህ። አይዞክ። የእሱን account እዚህ ጋር አስቀምጥላችኋለሁ፣ ስልክ ቁጥሩንም አስቀምጥላችኋለሁ። አይዞ በማለትም በምችሉት ነገር ራሱ ሞራልን በመስጠት እንድታግዙት ጠይቃችኋለሁ። ብዙ ቅን ሰዎች እንዳላችሁ አውቃለሁ።